የሀገሬ ልጆች እንኳን አደረሳችሁ። በዚህ አጋጣሚ ለመስቀለ ብርሃኑ በፌስቡክ አንድ ትልቅ ታሪክ ሰምታችኋል። እሱም በደብረ ማርቆስ ከተማ እኔ በተወለድኩበት አካባቢ አንድ ሰው ከዛሬ 20 ዓመት በፊት ከኢትዮጵያ ወደ ኤርትራ የሄደ ሰው ነበር እና ከ20 ዓመት በኋላ ተመልሶ ሲመጣ ቤቱ ቦታው ላይ ንብረቱ እንደጠበቀው ሰምተን ብዙ በሚዲያ ይሄ ነገር ተወርቶ ያላመናችሁም ሰዎች ነበራችሁ፣ አይቻለው። ግን እኔ እንደ አጋጣሚ ሆኖ እኔም የተወለድኩበት ክልል ስለሆነ መስቀልን ለማሳለፍ ቤተሰቦቼ ጋር ስመጣ እድለኛ በመሆኔ ዛሬ እነዚህ የተባሉትን ሰዎች በአካል አግኝቻቸዋለሁ እና ማንነቱን ያስተዋውቃችሁ።
Okay፣ እኔ መድኃኔ ግደ ቀለታ እባላለሁ። ወንድሜ ደግሞ አለው። አሁን ልጁ ቤት ነው ሄደው።
እሺ።
ልጁ I think የ3 ዓመት ምናምን እያለች የተዋት ልጁ ማለት ነው። የወዚ የወለዳት ከኢትዮጵያዊት ሰበይቲ ሴትዮ የወለዳት ልጁ ጋ ነው የሄደው በተደረገለት የእድሜ እንትን።
አዎ፣ በሄደ
ይሄ አሁን
አድጋለች። አሁን
ሁለት ወለደች።
ሁለት ወልዳለች። እሱ ግን አላያትም።
መቼ?
ይዟት ሄዶ ነበር ወደ ኤርትራ። እዚህ ነው የጠበቀችው። እዚህ ጠበቀችው። ሁለት ወልዳ አድጋ ወንድምህ ማለት ነው ከአንተ ጋር የመጣው።
ወንድሜ፣ ያ። እንደገና ደግሞ ከሁለት ኢትዮጵያውያን ነው ማለት ነው የወለደው። አይቼ ይሄ አንደኛው የ20 ዓመት ሆኗል። የ1 ዓመት ሆኖ ያለ የተወው ነው። አንደኛዋ ደግሞ እቺ የወለደችዋ ደግሞ I think የ2 ዓመት ምናምን እያለች ነው ሄደው። እሷ አሁን ወልዳ ቆየች። ሁለት፣ አንድ የገደፋት የተዋት ሁለት ሶስት ሆነች። ቆይ ቆይ።
ሶስት ሆነው ቆዩ።
ሶስት ሆነው ቆዩ።
እንግዲህ ታሪካችን ይሄ ነው። በዚህ አጋጣሚ ማስተላለፍ የፈለግኩት ነገር ምንድን ነው? ብዙ በአሁኑ ሰዓት በዘር የተበላሸ ታሪክ ስላለን፣ በተለይ ስለ አማራ ክልል ብዙ የሚወራ መጥፎ ነገር ስላለ፣ እባካችሁ እኔ የምለምናችሁ የኢትዮጵያ ልጆች፣ ወጣቶች፣ አማሮች፣ ምንድን ነው ከኦሮሚያ የኦሮሞ ልጆች፣ የትግራይ ልጆች፣ የደቡብ ልጆች፣ የጉራጌ ልጆች ኑ ሀገራችንን ጎብኙ፣ ኑ የአማራን ሕዝብ ተመልከቱ፣ ማንነታችንን በዚህ አጋጣሚ ተመልከቱ። በዘር የለያዩንን፣ በዘር የከፋፈሉንን፣ መጥፎ መርዝ የረጩብንን ሰዎች ሳይሆን ማንነቱን የእያንዳንዱን ሀገር ባህል፣ የጎጃም ሕዝብ እንግዳ ሲመጣበት ያለውን ለእንግዳ ጋብዞ ጾሙን የሚያድር ሕዝብ ነው። የአማራ ሕዝብ እንደዚህ ነው እና በተለይ በአሁኑ ሰዓት ስለ አማራ ሕዝብ ያለው መጥፎ መንፈስ ያለውን ነገር ለመቀየር እኛ የአማራ ልጆች በተቻለን መጠን መታገል ስላለብን ይሄንን ደግሞ እድለኛ ሁኜ ይሄንን ነገር በማግኘቴ በጣም ደስተኛ ነኝ እና ኑ የኦሮሚያ ልጆች ኑ፣ አገራችሁ ነው። ብዙ የኦሮሞ ልጆች እዚህ ያደጓሉ፣ ብዙ የትግራይ ልጆች ያደጓሉ። በሰላም ነው የሚኖሩት፣ ወልደው ተምረው እያደጉ ነው ያሉት። እናንተም ኑና ማንነታችንን ተመልከቱ። ማየት ጥሩ ነው፣ ማየት መልካም ነው። ይችን መልእክት ለማስተላለፍ ነው የመጣሁት። በዚህ አጋጣሚ አንተንም በጣም አመሰግናለሁ። ለቤትህ እግዚአብሔር ስላበቃህ በጣም እንኳን ደስ ያለ። እናንተም እንኳን ደስ ያላችሁ። በጣም ትልቅ ታሪክ ነው።
በጣም እኛ ይገርማችኋል። እኛ ከ20 ዓመት በፊት ነው በዚህ ወቅቱ በነበረው የፖለቲካ ጉዳይ ኤርትራውያን ተብሎ የዘር እንትን ተብሎ ተሰደድን። በመጥፎ ግፍ ነው የተሰደድነው። እውነቴን ነው። ያው አሁን ደግሞ እግዚአብሔር ደግሞ ይኸው እግዚአብሔር ይቺ ትንፋስ ሊፈጥር ያልተቸገረው እግዚአብሔር ይህን ነገር ሊያደርግ ደግሞ አይቸገርም። እውነት በአንድ አምላክ ማለት ነው። ምክንያቱም ትንፋስ ትከብዳለች ከዚህ ተግባር ማለት ነው።
እውነት ነው።
ያ ትንፋስ ደግሞ ፈጠረ።
እውነት ነው።
ሁልጊዜ እጅ፣ አይን፣ ጆሮ ምናምን ሰርቶ ምሽ ይመጣል እግዚአብሔር። ይሄ ምንድን ነው? ይሄ ትልቅ ስራ ነው የሱ። ለዚህ ስለማያቅተው ደግሞ እግዚአብሔር ፈጠረልን። ከሱ በኋላ አምላካችን በኋላ ደግሞ ሁልጊዜ እኮ ከፈጣሪ በኋላ መንግስትን ነው። ምክንያቱ የመሬት መገዢ ስለሆነ መንግስት።
እውነት ነው።
ያ መንግስት ደግሞ ለክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እና
እናመሰግነዋለን። ከጎኑ ነን። በዚህ ይቀጥል ዘንድ ህዝባችንን አንድ ያደርግ ዘንድ እንለምነዋለን።
እንለምነዋለን። በጣም ደስ ነው የሚለው የአማራ ህዝብ እውነት እኛ እዚህ ነው ተወለድን፣ አልተወለድኩም። I mean 25 ዓመት ልጅ ሆኜ ነው የመጣሁት። ግን 5 ዓመት ሆኜ መጥቼ እዚህ ነው ትምህርት አንደኛ ክፍል የጀመርኩ። ማትሪክ ሁሉ ወስጃለሁ እዚህ። ኤርትራዊነት ቤት ወደ እንትን ስሄድ ያኔ ነው ኤርትራዊነትን መሆኔን ያወቅኩት። ግፍ ነው የተደረገ። የአሁን ደግሞ ተካስን ማለት ነው። ስለዚህ አማራ ህዝብ ደግሞ አማራ ክልል መጀመሪያ ስንገባ ጀምረን AR ታርጋ በአጋጣሚ አሁን ወንድሜ ይዟት ሄዶ ነው ልጁ ጋር መኪና ወንበር ነበረች እዚህ ጋር AR ፒካፕ የመጣንባት ማለት ነው። እሷን ይዘን ሄደ። የአማራ ክልል ስንገባ AR ታርጋስ እንደዚህ ያሉ ኦ ኤርትራውያኖች ኤርትራውያኖች እንኳን ደህና መጣችሁ እያሉ እንትን ያ ኮነ ስዕል ሲሳሉ ነበር እነሱ ማለት ነው። ስለዚህ
ይሄን ነው።
ደብረ ማርቆስ ገብተን ደግሞ ምን አይነት እንደ አቀባበል እንዳደረገልን ደግሞ ሁሉ
ብዙ በሚዲያ ተለቋል። ብዙ በፌስቡክ ብዙ ሺ view ታይቷል። ብዙ የሚዲያ ሰዎች ምንድነው አስተላልፈውታል። ግን አንዳንድ ደግሞ ይሄ ነገር እውነት እንዳልሆነ ያወራችሁ ሰዎች እንዳላችሁ ስላወቅኩኝ ይሄን ነገር እውነት እንደሆነ ታዩ ዘንድ እንዲሁም ደግሞ በአካል መጣችሁ ማንነታችንን ሀገራችንን መልካም ሕዝብ እንደሆነ የአማራ ሕዝብ የተረጨበት መርዝ የተባለው ነገር ስለ አማራ ሕዝብ እውነት እንዳልሆነ በዚህ አጋጣሚ ጋብዛችኋለሁ። ኑ ሀገራችንን ጎብኙ። በጣም አመሰግናለሁ። መልካም አዲስ ዓመት። የፌስቡክ ጓደኞቼ ይሄንን ነገር partage ምንድን ነው አስተላልፉ፣ follow አድርጉ please። በቃ መልካም አዲስ ዓመት። አመሰግናለሁ። ቤተልሔም ዳኛቸው ነኝ።